ሰላም ጤና ስጥልኝ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተመልካቾቻችን፣ ገንፎ አሰራሩ ምን ይመስላል? አርሲ ደግሞ በገንፎ ትታወቃለች። እንግዲህ እኛም እዚህ ሻሸመኔ ከተማ በምዕራብ አርሲ መተን ደግሞ ከመጀመሪያ እስከ መጨረሻ ድረስ ማለት ነው የገንፎ አሰራሩ ምን ይመስላል የሚለውን ወደ እናንተ እናቀርባለን። መልካም ቆይታ። ሰላም ናችሁ?
ሰላም ነው።
እንዴት ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ?
ሰላም ነው።
ሰላም ነው። Aadde Qabbalee, nagaa jirtu? Akkam jirtan? Nagaa jirtu? Fayyaa jirtu? Gaariidha. Horaa horaa.
Seenaa.
እሺ tole galatoomaa.
Seenaa.
Ayyee.
ትክክለኛውን የአርሲን የገንፎ ስርዓት እዚሁ በባህሉ መሰረት ሰርተን ልናበላችሁ ይኸው እሳቱንም አቀጣጥለናል። ዱቄት አዘጋጅተናል፣ ቅቤ አዘጋጅተናል፣ እንስራ ጥጃለሁ። አሁን ውሃዬን ጨምራለሁ ማለት ነው። እንስራው ሞቋል። እንስራ እንድሞቅ ያረኩት ቶሎ እንድፈላ ነው። ይሄ ትክክለኛ እናቶቻችን እንግዳ ሲመጣ በቃ እንስራቸውን ይጥዳሉ። ገልጾ generally የኦሮሞን የገንፎ ባህል አይደለም፣ የአርሲን ነው። አርሲ ራሱ በኔ እውቅና ሁለት አይነት ነው በአርሲ ላይ። አንደኛ የቆላ የገንፎ አሰራር አለ። የቆላው ማለት ነው። ቆላ በራሱ በእህል አሁን ቆላ ላይ የሚመረት በቆሎ የተለያየ ነገር ነው። ደጋ ላይ ያለው ደግሞ ገብስ ነው። እንደየባህሉ ይለያያል። ግን ዋና ይሄ የአርሲ ምግብ ገንፎ የሚባል ንጹህ ገብስ ነው። ይሄ አሁን ምንም እንደ ከተማ በቆሎ፣ ስንዴ ምን ያልገባ ንጹህ ገብስ ነው። አሁን ዱቄቱን በስርዓት ብታዩ ገብስ ነው አትሉም። ይሄ ከፉርኖ ዱቄት የተሻለ ነው። ለምን ትክክለኛ ለባህሉ የቆላ ሴትም ትሁን የደጋም ሴት ትሁን እንግዳ ቢመጣባት አማች ሊመጣባት ይችላል። ታላቅ ወንድም ሊመጣ ይችላል። እንደኛ ያገቡት እናቶች ገንፎን አጡ። እኛም አሁን አግብተን በቤታችን ያለነው ሰርግ ይሁን ለቅሶ ይሁን እንግዳ ይሁን የፈለገ ዶሮ ወጥ እያለ ትክክለኛ የኦሮሞን ባህል የሚያውቅ እናንተ አይነት ሲመጣብን ምንድን ነው የምናዘጋጀው? ገንፎ ነው። መጀመሪያ ይሄ አሁን ዛሬ የማበላችሁ ንጹህ የገብስ ገንፎ ነው የምሰራላችሁ። ገብስ ገንፎ ደግሞ ጥሩ እንዲሆንልን መጀመሪያ ገብሱ ይገዛል፣ ይበጠራል፣ ይለቀማል፣ ፀሐይ ይመታዋል፣ ውሃ እንዲያነሳ፣ እንዲደርቅ፣ አፍ ላይ እንዳይጣበቅ። ሁሉም ሙያ እህሉ ንጹህ ሆኖ ሙያው ንጹህ ላይሆን ይችላል። ከዛ በኋላ በስርዓት ደግሞ በሸክላ ምጣድ ይታመሳል። ትንሽ ሙቀት ያ ከታመሰ በኋላ ደግሞ ይፈተጋል። ከተፈተገ ይፈጫል። ከተፈጨ በኋላ ደግሞ ይሄው እንደኛ ተነፍቶ ይዘጋጃል። ይሄን አሁን ዱቄቱን የሚያይ ሰው ይሄ ፉርኖ ዱቄት ወይ በቆሎ ይመስላል እንጂ ገብስ አይመስልም። ለምን? Quality ነት ነው። ከዛ በኋላ ደግሞ እንደ አሰራሩ ነው። ለምን ለወላድ ሴት ለስለስ ተደርጎ ነው የሚሰራ። የወላድ ሴት ማለት ነው ለስለስ ተደርጎ ነው የሚሰራ። ለእናንተ አይነት ደግሞ እንግዳ ሲመጣ ይሄንኑ ገብስ አድርቄ የሚደርቀው ደግሞ ምንድነው አፍ ላይ ጣዕም ያመጣል። ልክ ሰዎች ዳቦ ሲደፉ ፍርፍር እንደምን የኛ ገንፎን ፍርፍር ያለ ይሆናል። ቅቤ ይቀበላል ሲደርቅ ማለት ነው። በተለይ ደግሞ አሁን አንተ እንደምታየው ዛሬ እንደድላችሁ በቤቴ ወተት አለ። ድሮ እናቴ አያቴ እንደምትጨምር ለእናንተ አሁን ይሄ አሁን አሬራ ነው። ቅቤ ወጥቶታል። የተናጠን ቅቤ ደግሞ ለእናንተ አንጥሬ ገንፎ ሰራበታለሁ። አሬራውን ደግሞ እዚህ ገንፎ ላይ እንጨምራለን ማለት ነው። ጣዕም ይጨምራል። ጣዕም ይጨምራል። ወተት ማለት ደግሞ ራሱ በሳይንሳዊ ወተት ምንድነው? ኃይል ሰጪ ነው። አሁን በውሃ ከምሰራ ይልቅ ይሄንን ወተት ስጨምር ለአንተም ለውስጥ ጤንነት ጥቅም አለው። እንደገና ደግሞ የገንፎውን ጣዕም ይጨምራል። ሌላም ደግሞ አሁን ቅድም የጨመርኩት ውሃ ፈልቶልኛል ማለት ነው። አሁን እዚህ ግብአቶች አሉኝ። ጨው ያው በማንኛውም ምግብ ጨው ይጨምራል። እዚህ ገንፎ የሚበቃውን መጥኜ ጨው ጨምራለሁ ማለት ነው። አሁን ደግሞ የተሻለ ሙያውን ትንሽ ለየት ለማድረግ ደግሞ እዚች ገንፎ ላይ እኔም ሌላ በቃ ተፈጥሮ የሆነ ቅመም እጠቀማለሁ ማለት ነው። ሽታው እንዲወጣ ማለት ነው። እቺ አሁን ነጭ አዝሙድ ናት። ነጭ አዝሙድ የምጠቀመው ለሌላ ለምንም አይደለም። ገንፎ ልክ ወጥቶ በስሎ ሲወጣ ሽታው ደስ ይላል ለሚበላው ሰው ማለት ነው። አሁን እዚች ላይ ነጭ አዝሙድ ወረውራለሁ ትንሽ ማለት ነው፣ ሳይበዛ ለጨጓራ ለምን እንዳይሆን ለሽታ ብቻ እዚች ላይ ጨምራለሁ ማለት ነው። አሁን ውሃዬ ፈልቷል። ወደ ስራው ግብአት ነው የሚሄደው ማለት ነው። አሁን እኛ በከተማ ስንቸኩል በብረት ድስጥም በድስጥም እንሰራለን። አሁን በድስት የሚሰራ ገንፎና በሸክላ በዚህ በእንስራ የሚሰራ ገንፎ ይለያያል። አሁን ምን ጊዜ አሁን በዘመናዊ ማሽን ቤት የሚጋገር ዳቦና እኛ ድሮ በሸክላ የምንደፋ አንድ አይደለም። ይሄ ገንፎ ልክ እንደ ድፎ ዳቦ ይበስላል፣ ይደርቃል። በቃ ቃና ያመጣል። ለምን? ሸክላ ስለሆነ ማለት ነው። ድሮ በእናቶቻችን ወጥ እንኳን በሸክላ ነው የሚሰሩት። አሁን ለዛ ነው ዛሬ እናንተን የሚያክል የሚዲያ እንግዶች መጥተው ያው ጥሩ ገንፎ ሰርቼ እናንተም ተደስታችሁ እንድትበሉልኝ ነው ማለት ነው። ኦሮሞ ስበላም በህብረት ነው፣ ስሰራም በህብረት ነው። እኛ ምንም ትንሽ ስራም ስንሰራ እንጠራራለን። ባልጠራ አሁን እዚህ ያሉ ሰዎች ራሱ ይቀየማሉ። ለምን? አንድ ሙያ እንማራለን። ይኸው አሁን እንግዲህ የድስት ቢሆን እንደዚህ አይጨስም፣ አልበሰለም፣ ለስላሳ ነው፣ እንዲህ ሆነ ተብሎ የምንጠራጠር ነገር የለም ማለት ነው። ይሄ የእንስራ ምግብ ንፍሮ እንኳን በድስት ሲቀቀልና በእንስራ ሲቀቀል ይለያያል። የሰራነውን ስንለፋ ላባችን ጠብ ያደረግነው ገንፎ ደርሷል። ያው ወደ መብላት ነው የምንሄደው። ያው ቅድም በእንስራ ስናወጣ የነበረው ይኸው በትንሽ ቆሪ ቅድም ያወጣሁት ይሄ ነው እና ስንሰራ የቀረውን ደግሞ ይኸው የምችል ኦሮሞ እንግዲህ ቅቤ በመስጠት እና ገንፎ በመስጠት አይታማም። ይሄ ገበታ ነው የሚባለው። ማንም ሰው የቲቪ ጠርቶ ቢያመጣ ዛሬ ይበላል ማለት ነው። በትልቁ ማውጥቻ ያለው የቀረውን ያው ጎረቤትም ይበላል። ወደ ምግብ ሂደት ነው የምንሄደው ማለት ነው። አንዳንድ ጣዕሙንም እስቲ እንዴት ነው? ያው ይሄን ያክል ዋጋ ከፍላችሁ ባዶ እጅ አትሄዱም። ጩኮ ደግሞ በየግል ነው ይዛችሁ የምትሄዱት።